ጤና ይስጥልኝ የሪታ ሚዲያ ቤተሰቦች እንዴት ናቸው? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን እያለ አሁን የምንገኘው ኮተቤ ላምበረት አካባቢ በሚገኘው የፍየልና የበግ እንዲሁም የበሬ መሸጫ ቦታ ነው። እንግዲህ የገበያው ሁኔታ ምን ይመስላል የሚለውን የምናስቃኛችሁ ይሆናል። አብሬያችሁ ያለሁት ራሄል ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንዴት ነህ?
ሰላም፣ እንኳን አብሮ አደረሰ።
እንኳን አደረሰ። እሺ፣ የገና በዓል ገበያ ምን ይመስላል?
አሪፍ ነው። ገና በዓል ዘንድሮ በጣም አሪፍ ነው፣ ቆንጆ ነው።
የሰው ፍላጎት የመግዛቱ አሪፍ ነው። ይገዛል።
በጣም አሪፍ ነው።
እሺ፣ ምን አይነት በጎች አሏችሁ? የት አካባቢ?
ደብረ ብርሃን፣ ወላይታ፣ ወሎ።
የወሎ okay። የማንኞቹ አካባቢ ናቸው አሪፍ የሚባሉት?
የደብረ ብርሃን።
የደብረ ብርሃን በተለምዶ ጦስኝ የበላ ምናምን ይባላል አይደል?
ጦስኝ የበላ የደብረ ብርሃን ከብት ያው የጅሩ ምናምን አለ፣ እሱ አሪፍ ነው።
Okay። እስኪ አሳየን ከአነስ ካለው ጀምሮ።
የጅሩን ላሳያቸው።
የጅሩን እሺ፣ አሳየን። የጅሩ በግ okay። ምኑ ነው ስጋ እንዳለውና እንደሌለው የሚያስታውቀው?
እዚህ ጋር እዚህ ጋር እና የፍሬምባው እንደዚህ ይታያል።
እዚህ ጋር እና አሁን ይሄ ስንት ይባላል?
ይሄ 8,000።
8,000 ብር። Okay። ከዚህ የሚተልቅ አለ?
አዎ፣ እዚህ የሚተልቅም አለ። ላውጣው።
እሺ፣ አሳየን።
የት አለ? አይዞህና አይዞህና ፈላው በለው ያለው አውጣልሽ። ያ ትልቁ ተው ተው።
ወይኔ ትልቅ በግ ነው።
ይሄ በጣም ትልቅ ነው።
እና ይሄ ስንት ነው የሚባለው?
ይሄ 12,000።
12,000 ብር። ግን ትልቅ በግ ነው በጣም።
በጣም ትልቅ ነው። ያው እንግዲህ የደብረ ብርሃን በግ ነው።
የደብረ ብርሃን ነው።
ጨበጡ እዚህ ጋር ይታያል።
ያው እኔ ስለማላውቀው ነው እዚህ ጋር የሚነካው ምናምን።
አዎ። ያው እኛ ደግሞ customer ከሆነ ደግሞ ያው እናሳያለን ማለት ነው።
እና ሰውስ በአቅሙ እንዲገዛ ደግሞ አነስ ያለ አለ እስከ
አነስ ያለ እስከ 5 አለ፣ እስከ 6 አለ።
እስከ 5,000 እስከ 6,000።
አዎ።
ሰውን በአቅሙ ይገዛል ማለት ነው።
በአቅሙ ይገዛል።
አሁን ደግሞ ብዙ ፍየሎች ይታዩ።
አዎ፣ በጣም አሪፍ አሪፍ ፍየሎች አሉና እስከ 25,000 እስከ 18 አሪፍ አሪፍ ፍየሎች።
Okay። ከበግ የፍየል የተወደደ ነው ዋጋው።
አዎ፣ ትንሽ ወደድ ይላል ትንሽ።
ፍየል ስጋም ደግሞ የተመረጠ ስጋ ይመስለኛል።
የተመረጠ በጣም ጣፋጭ ነው የፍየል ስጋ። ከበግ ያው የፍየል ይበልጣል።
Okay። አዎ። እስኪ ከትንሽ የሚባለውን አሳየን።
ትንሽ
እስከ ስንት ይኖራል?
የሚባለው ይኸው እነዚህ አሉ።
እነዚህ
ይሄኛው አለ። ይሄኛውም ትንሽ ተው ይኸው።
Okay። ይሄ አሁን እስከ ስንት ይባላል?
ይሄ 10,000 15,000።
15,000 ብር።
አዎ።
ዝቅተኛ የሚባለው 15,000 ብር ነው።
አዎ፣ ዝቅተኛ እስከ 10,000 ብርም አለ፣ እስከ 8ም አለ።
Okay።
ዝቅተኛውን ከታች ያየናቸው እነሱ እስከ 15,000።
Okay። መጨረሻው ዋጋው ትልቁ 25,000 ብር ነው።
እስከ 45,000 አለ።
45,000?
አዎ።
ኦ።
ያው ለቁርጥ የሚሆን ነው እሱ። ለቁርጥ የሚሆን አሁን ለቤተሰብ ምናምን ለድግስ ምናምን።
Okay። እዚህ ውስጥ አለ?
እዚህ ውስጥ የለም።
Okay።
እዛ ጋር ነው ያሉት።
ዝቅተኛ የሚባለው እስከ 10,000 ብር ነው።
አዎ፣ እስከ 10,000።
እስከ 10,000። ሰዎች ቤታቸው ሆነው መምጣት ያልቻሉ ሰዎች እና ደግሞ ውጭ ሀገር ሆነው ለቤተሰቦቻቸው gift መስጠት ቢፈልጉ ስልክ ቁጥር አላችሁ ታደርሳላችሁ?
አዎ፣ ስልክ ቁጥር አለን። ሲደውሉልን በላዳ ምናምን በታክሲ እየወሰድን እናደርሳለን።
አራጅም አለ?
አራጅ አለ። ከአራጁ ጋር በጉን ወስደን አድርሰን።
Okay። እና ስልክ ቁጥር አለ? ስልክ ቁጥር መናገር።
ስልክ ቁጥር አለ 0940 83 97 49።
እሺ። አራጅ እስከ ስንት ብር ይሆናል?
አራጅ እስከ 1000 ብር እስከ 1500 ብር።
እስከ 1000 ብር። Okay። አይ ጥሩ። እሺ፣ እናመሰግናለን።
ሰላም፣ እንዴት ነህ?
ደህና ነኝ። እንዴት ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰን። እንዴት ነሽ?
የዶሮ ገበያ ምን ይመስላል?
ዶሮ ገበያ ያው ዶሮቹ እንደ ጊዜ ነው። በጣም ጥሩ ዶሮ ነው የሚሸጠው።
እሺ፣ ከበፊቱና ካሁኑ የዶሮ ዋጋ ምን ጭማሪ አሳይቷል? ምን ያክል?
ጭማሪ ትንሽ ከጊዜው አንጻር ነው። እኛም ያው ምንገዛ ማን ነው የምናበላቸው ምግብ ለሰራተኛ የሚከፈል የቤት ኪራይ ብዙ ወጪ አለው። በሱ ላይ በተነሳ በገበያ ሁኔታ ነው አሁን
ከባለፈው አሁን ትንሽ ጭማሪ አለው።
ትንሽ ዶሮም ደግሞ ይለያል እ አሁን የምሸጠው ወንድ ዶሮዎች ናቸው።
ትንሽ ጭማሪ አለው። Okay። ወንድ ዶሮች ናቸው።
ወንድ ዶሮ ነበር።
ትልቅ የሚባለው እስከ ስንት ይሆናል?
አሁን 800።
800።
800 ነው።
ትልቁ 800 ብር።
እ?
ትልቁ 800።
አዎ።
እሺ፣ አነስተኛ ያለው?
አነስተኛ ያው ሴቶች ናቸው። አምስት አዎ፣ እስከ 500 ምናምን ይሸጣሉ።
እስከ 500። Okay። እሺ፣ ማየት እንችላለን። እስከ 1000 ምናምን እስከ 800 ያለው?
ትችላላችሁ። ልስጣችሁ?
አሳየን። እሺ።
እሺ፣ ትልቁን ዶሮ ስጥ።
ይሄ ነው 800 የሚባለው?
ይኸው ዶሮውም የስጋ ዶሮ ነው።
Okay፣ ትልቅ ነው በጣም።
ትልቅ ነው። ይኸው እዩ እ
ምኑ ጋር ነው የሚነካው ይሄ ዶሮ እንትን ለማለት? ስጋ አለው የለውም ለማለት?
ያው ስጋ አለው። በእጅሽ ላይም ክብደት አለው።
ክብደት አለው በጣም። አዎ።
አዎ።
800 አሪፍ ነው ዋጋው።
800። ዶሮም አልቀረም። የስጋ ዶሮ ተብሎ ነው ለብቻ ያሳደግነው ወንድ ዶሮ ማለት ነው። ምርጥ ነው።
አይ ቆንጆ። እሺ፣ ስለነበረ ቆይታ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። በጣም መልካም በዓል ይሁንልሽ።
መልካም በዓል። እሺ፣ አመሰግናለሁ።